እዚህ በሚል ርዕስ ነው ማገለግላችሁ። ማሸነፍ ትችላለህ። ምንድን ነው አልሸነፍ ያለ? ዛሬ በኢየሱስ ስም ይሸነፋል። በዚህ ቦታ ላይ የእግዚአብሔርን ቃል ስንመለከት ዘኍልቍ ላይ ምዕራፍ 13 ላይ እግዚአብሔር ለሙሴና ለአሮን መልእክት እንደተናገራቸው እናያለን። ኢየሱስ ክርስቶስ ጌታ ነው። ዛሬ ይሄ መልእክት ላንተ ነው፣ ላንቺ ነው። የሚገርማችሁ ነገር እስከ ምዕራፍ 1 ጀምሮ እስከ ምዕራፍ 11 ፈርዖን የእስራኤልን ሕዝብ አልለቅም ብሎ ያስቸገረበት ምዕራፍ ነው። ምዕራፍ 12 ላይ ግን እግዚአብሔር በከባድ ኃይል መጣ። ምን ብሎ መጣ? ለሙሴ እንዲህ ብሎ ተናገረ። ይህ ዓመት ለእናንተ የመጀመሪያ ዓመት ይሁንላችሁ። ይሄ ወር ለእናንተ የመጀመሪያ ወር ይሁንላችሁ። ምን አደረገ? መጀመሪያ የኖሩበትን ወራትን ቀየረ። የበፊቱን ወር እንዳያስቡ አዲስ ወር መቁጠር እንዲጀምሩ አደረገ። የመጀመሪያ የስቃይን ዓመት እንዳያስቡ አደረገና እነዛን ዓመታት በሙሉ አሳለፋቸው። መጀመሪያ እግዚአብሔር ሲመጣ ወራቶቻቸውን ነው የቀየረው፣ ዓመታቶቻቸውን ነው የቀየረው። ዓመታቸውን ከቀየረ በኋላ፣ ወራቶቻቸውን ከቀየረ በኋላ እያንዳንዳችሁ አለ ጠቦትን እረዱ፣ በቤታችሁ መቃን ላይ ደሙን ቀቡ። ደሙ ማን ነው? ክርስቶስ ነው። ምልክት ይሆን ዘንድ ደም ቀቡ። እኔ ዛሬ ሌሊት አልፋለሁ፣ የፈርዖንን በኩር በኩር ገላለሁ አለ። ደም ያለበትን ቤት ግን አልፌ ሄዳለሁ አለ። አያችሁ፣ ዓመታቸውን ከቀየረ በኋላ፣ ወራታቸውን ከቀየረ በኋላ፣ የደም ምልክት ካደረገ በኋላ እየለየ መግደል ጀመረ። ዋና ዋና በኩሮቹን ፈርዖን የሚመካበትን አሉኝ የሚለውን የሚደገፍበትን የእሱ አጥንት የሆኑትን እግዚአብሔር ሄደና ጧ ጧ እያደረገ መግደል ጀመረ። አንድ በአንድ ሲሞቱ በንጋታው ላይ በግብፅ አገር ላይ ከባድ ለቅሶ ሆኗ። የሚገርማችሁ ፈርዖን ደነገጠ። የነ ሙሴ አምላክ ነው እንደዚህ ያደረገው። ስለዚህ ሙሴም ይጠራ አሮንም ይጠራ አለና ፈርዖን እነ ሙሴን ጠራ። ከጠራ በኋላ የሚገርማችሁ ነገር እንደዚህ አላቸው፣ እናንተ ስላላችሁ ነው አገሬ ላይ ሞት የበዛው። ፍጠኑና አገሬን ለቃችሁ ውጡ፣ ህዝቡም ይውጣ። እስራኤል ህዝብ የሚባል ከብቶች እንዳይቀር የእናንተ ንብረትን እኔ አልፈልግም። በቃ ልቀቁ። እናንተ ከቆያችሁ ከተማ በሙሉ በሞት ያልቃል፣ ውጡልኝ ብሎ ትላንትና አልለቅም ያለ እግዚአብሔር ዋናውን ሲመታ ለቀቀ። እስቲ ለቀቀ በሉ እስቲ። የሚገርማችሁ ነገር ከለቀቀ በኋላ ዘኍልቍ ላይ ገብተን የእግዚአብሔርን ቃል ስንመለከት እግዚአብሔር በምድረ በዳ የእስራኤልን ሕዝብ እየመራ እየመራ ራበኝ ስሉ ከሰማይ መና እያወረደ እንደፈለጉ ዘና እያለ፣ ራበኝ ስሉ ስጋውን እያወረደ ቁርጥ ይምጣላችሁ ጥብስ እያለ እግዚአብሔር የፈለገውን ነገር እየፈለጉ እየበሉ፣ ውሃ ጠማኝ ሲሉ የፈለጉትን ውሃ ከአለት እያፈለቀ እያጠጣ በምድረ በዳ ሕዝቡን ይመራ ነበር። አንድ ጊዜ ደግሞ መጣና ዘኍልቍ ላይ ምዕራፍ 13 ላይ መጣና ከዚህ በኋላ ማር ወደምታንጠባጥበው ምድር፣ ወደዛች ወደ ተከበረች ምድር ሕዝቤን መውሰድ እፈልጋለሁ። ስለዚህ የሚሰልሉ ሰዎችን አዘጋጅልኝ አለ። ምን የሚያደርጉ ሰዎችን? የሚሰልሉ። ለሕዝቤ አዘጋጅቶ ወንበሩን አዘጋጅተው። መሰለል ማለት ምን ማለት ነው? ለምሳሌ ወደዚህ church ከመምጣታችን በፊት ቸርቹን አስተካክለው ሁሉን ነገር አስተካክለው ተንበርክከው እየጸለዩ በእኛ ላይ የእግዚአብሔር ኃይል ስልጣን እንዲመጣ እየጸለዩ ይጠብቃሉ። እንደዚሁም የሚሰልሉ የእስራኤል አለቃ የሚባሉ ነገዶችን አዘጋጅና ለእስራኤል ሕዝብ ወንበር ከሌለ ወንበር ይገዛ፣ እዛ ከተማ ላይ ያለው ሶፋ ከሌለ ሶፋ ይገዛ፣ እያንዳንዱ ነገር ይስተካከል፣ ሰላይ ላክልኝ አለ። ለምን? እግዚአብሔር ለሕዝቡ ስለሚያስብ፣ እግዚአብሔር ስለ ሕዝቡ ሁል ጊዜ ስለሚያስብ መጀመሪያ አስተካክሎ ነው ሕዝቡን የሚወስደው። የሚገርማችሁ ነገር እግዚአብሔር ሁሉንም ነገር ሰልሉ ብሎ ላካቸው። 12ቱ ነገዶች አሉ የተባሉ የሚሰሙ ጠንካራ አስተማሪ የሚባሉ ነቢይ የሚባሉ አስተማሪ የሚባሉ ወደ ከነዓን ምድር ጎርፈው ሄዱ። መሰለል ጀመሩ። እየሰለሉ ሰላዮቹ በዛ ከተማ ላይ ከርመው ቆይተው የወይን ዘለላ ይዘው መጡ። ኢየሱስ ጌታ። ምን ይዘው መጡ? የወይን ዘለላ ይዘው መጡ። ወዴት? ከሰለሉ በኋላ ወደ እስራኤል ሕዝብ፣ ወደ እስራኤል ሕዝብ የወይን ዘለላ ይዛችሁ ኑ ብሎ ስላዘዛቸው ማን? ሙሴ። ሰልላችሁ ካበቃችሁ በኋላ እንዴት ነው ከተማዋ ፍሬ ያላት? እንዴት ነው አገሩ ላይ ያለ ሰው ከባባድ ነው፣ መውረስ እንችላለን? እስቲ ተመልከቱ፣ በደንብ አጥርታችሁ ከተማውን እዩ ብሎ ነው የላካቸው። ሲመለከቱ ከተማይቷ ታምራለች፣ ፍሬ ትሰጣለች፣ ደስ ትላለች። ስለዛ የወይን ዘለላ ቆርጠው ይዘው ወደ ሙሴ መጡ። ስለዚህ 12ቱ ነገድ ከመጡ በኋላ ዘገባውን ለማሰማት ወደ እስራኤል ሕዝብ ፊት ቁጭ አሉ። የእስራኤልንም ሕዝብ ለመውሰድ የመጡ መስሏቸው የእስራኤልንም ሕዝብ አፉን ከፍቶ ቦርሳውን ይዞ ይጠባበቅ ነበረ። 10ሩ ከመጡ በኋላ እንደዚህ አሉ፣ ከተማዋ ስትታይ መልካም ናት፣ ደስ ትላለች፣ ፍሬ ትሰጣለች። ነገር ግን በከተማይቱ ላይ ያሉ ሰዎች በጣም ያስፈራሉ፣ በጣም ኃይለኞች ናቸው። እኛ መውረስ አንችልም አሉ 10ሩ አስተማሪዎች። ሁለቱ አስተማሪዎች ኢያሱና ካሌብ ግን እንደዚህ ነው ያሉት፣ መውረስ እንችላለን፣ መውረስ እንችላለን ብሎ የሚያወራውን ያን ሰውዬ ድምፅ ጸጥ አስደረገና መናገር ጀመረ። የእስራኤል ሕዝብ ግን የሰማው የአስሩን ነው። ለምን? የሕዝብ ብልጫ ሆነ እዛ ጋር። 10ሩ በሙሉ እኛ መውረስ አንችልም ስናይ ከተማው ከባድ ነው። ከተማው ዝም ብሎ የሚወረስ አይደለም፣ እራሱ ይወርሰናል፣ እራሱ ይገለናል እያሉ የሽብር ወሬ ለእስራኤል ሕዝብ ማስተላለፍ ጀመሩ። የእስራኤል ሕዝብ በጣም ደነገጠ። ምዕራፍ 14 ላይ ገብተን ስንመለከት ኢያሱና ካሌብ በጣም ህዝቡ እየተናወጠ እንደገና ወደ መድረክ ላይ ወጥተው እኛ መውረስ እንችላለን፣ እግዚአብሔር የተናገረን እንድንወርስ ነው። እግዚአብሔር ያለን ትወርሳላችሁ ነው። እግዚአብሔር ያለን ከተማይቱን አሳልፎ ሰጥቶናል። ይኸው የወይን ምልክት ፍሬ አታዩምን እያለ ሲናገር የእስራኤል ህዝብ በጣም ተበሳጨና ድንጋይ አንስቶ እነ ሙሴ እነ ካሌብን ለመውገር ተነሳ። ምን ነው እግዚአብሔር ከግብጽ ለምን አወጣን? እዛው ግብጽ ብንሞት ይሻለን ነበር። በግብጽ ብንቀር ይሻለን ነበር። ምን ነው ለምን ወጣን? ምን ሰምተው? የሐሰት ድምፅ ሰምተው። አስሮቹ የፍርሃት መንፈስ በላያቸው ላይ ነበር። ፍርሃት በውስጣቸው ነበር። ፍርሃት መንፈሳዊ ዓይንን ይሸፍናል። መለከቱ በእውር ዓይን ነው ሲዳስሱ የነበሩት፣ ሲሰልሉ የነበሩት። ስለዛ ማየት አልቻሉ። ፍርሃት የእግዚአብሔርን ክብር እንዳንቀበል ያደርጋል። እግዚአብሔር ተናግሮ ሰልሉ፣ ህዝቡን ውሰዱ ሲል እነዛ የወጡት ግን በምን መንፈስ ነው? በፍርሃት መንፈስ ነበር። ነገር ግን ምን የሆኑ ናቸው? የተመረጡ ናቸው። እግዚአብሔር በእስራኤል ህዝብ ላይ አዘነ፣ በጣም ተቆጣ። ወደዛች ማር ወደምታንጠበጥበው ምድር አትገቡም አለ እግዚአብሔር። ለምን? የእስራኤል ህዝብ አመፀኛ ሆኖ ተነሱ። ሙሴንም ካሌብንም ለመውገር ተነሱ። በጣም ተቆጣ። ከዚህ በኋላ እናንተ አትገቡ፣ ከእናንተ በኋላ የሚመጣ ትውልድ ነው የሚገባው እንጂ እናንተን አላስገባም አለ እግዚአብሔር። የዛ ሰዓት ማዕተብ መታ። ለምን? የእስራኤል ህዝብ አመፀ። እግዚአብሔር ያደረገላቸውን ታምራት ረሱ። አያችሁ፣ ይኸውላችሁ ፍርሃት የእግዚአብሔርን ታምራት ያስረሳል። ትላንትና እግዚአብሔር በታላቅ ክብር ሲመራቸው የነበረ የእስራኤል ህዝብ የነዛን የፍርሃትን ድምፅ ሲቀበሉ፣ የነዛን የአስተማሪ ድምፅ ሲሰሙ መፍራት ጀመሩ። መፍራት ብቻ አይደለም፣ በእግዚአብሔር ድምፅ ላይ ድንጋይ አነሱ። እነዛ ለሰልሉ የሄዱት በእምነት ሳይሆን በፍርሃት ነው። የእግዚአብሔርን እጅ አለማመን እግዚአብሔር አይችልም ማለት ነው። እግዚአብሔርን አለማመን እግዚአብሔር አይሰራም ማለት ነው። በምድረ በዳ የፈለጉትን ነገር እያደረገ፣ በምድረ በዳ እግዚአብሔር ከነሱ ጋር እየተገለጠ፣ የእስራኤል ሕዝብ ግን አያስተውልም። 10ሩ አስተማሪዎች አሳቷቸው። ኢያሱና ካሌብ በእምነት ተመለከቱ፣ በመንፈስ ቅዱስ ተመለከቱ። ሲመለከቱ ከተማው የሚወረስ ነው። ሲመለከቱ ከተማዊቱ ላይ እነሱ እንደሚወርሱ ነው የተመለከቱት። የመጀመሪያ ሐሰተኛ አስተማሪ መከተል ሲጀምር የፍርሃት መንፈስ ይቆጣጠራል። የመጀመሪያ ትላንትና የነበረ መንፈሳዊ እይታክ ይጠፋል። ሐሰተኛ አስተማሪዎች ወደ እግዚአብሔር አይደለም የሚያቀርቡ፣ ወደ ፍርሃት ነው። ፍርሃት ውስጥ ማን ነው የሚኖረው? ሰይጣን ነው። መጽሐፍ ቅዱስ ሲናገር እናንተ የፍርሃትን መንፈስ አልተቀበላችሁ፣ የድፍረትን መንፈስ ተቀብላችኋል። አባ አባት ብላችሁ የምትጮሁበትን መንፈስ ተቀበላችሁ እንጂ የባርነትን መንፈስ አልተቀበላችሁም ይላል። ሐሰተኛ አስተማሪዎች ሲበዙ ሰዎች በእግዚአብሔር ላይ ያምጻል። የእስራኤል ሕዝብ በእግዚአብሔር ላይ አመጽ። አያችሁ፣ ከ12ቱ ሰላዮች 10ሩ ሐሰተኛ ነበሩ፣ ሁለቱ ነበሩ እውነተኛ። ሐሰተኛ አስተማሪ ሲበዛ እውነተኛ አይፈለግም። ዛሬ የምንመለከተው በየቸርቹ በተለያየ ዘርፍ አስተማሪ የሚመስሉ፣ ነቢያት የሚመስሉ፣ ህዝቡን በገንዘብ ላይ ትኩረት እንዲያደርጉ፣ ህዝቡ በሚጠፋው ብልጭልጭ ላይ ትኩረት እንዲያደርጉ፣ ከእግዚአብሔር ጋር ያላቸውን ህብረት የሚቆርጡ ሐሰተኛ አስተማሪዎች በቤተ ክርስቲያን ላይ ሞልተው ይገኛሉ። ትኩረታቸው፣ አድራሻቸው ይቀየር አይመለከታቸውም። እንደነዚህ አስተማሪዎች እግዚአብሔር ካለሽ ቦታ ያወጡሻል። እግዚአብሔር ወደ ነገረሽ ቦታ እንዳትገቢ ያደርጉሻል። አመፀኛ ነው የምትሆኚው። ሐሰተኛ አስተማሪ አመፅ ነው የሚያስተምር። ቅንነት ከውስጥ ይጠፋል። ወንድምህን መጥላት ትጀምራል። እውነተኛ የሚናገሩትን መሳደብ ትጀምራል። ሐሰተኛ አስተማሪ ጋር በተመላለስክ ቁጥር ውስጥ ላይ ስድብ ይሞላል። በተለያየ የዓለምን ነገር መከተል ትጀምራል። እውነተኞቹን ኢያሱን፣ ካሌብን፣ እነ ሙሴን ግን ለመውገር ተነሱ። ማንን ሰምተው? የሐሰተኛ አስተማሪ ድምፅ ሰምተው። ሐሰተኛ አስተማሪ ከእግዚአብሔር ዘንድ ነው የሚያወጣችሁ። ከምትሰሙት አስተማሪ ተጠበቁ። ሁሉም ሰባኪ ሰባኪ ነው ብለሽ አትቀበይ። ውስጡ መርዝ ይዞ የሚያስተምር አለ። ኢየሱስ ሰጥኗል የሚሉ መንፈስ ነው የሚሉ ውስጥ ውስጣቸው ሲመረመር የእግዚአብሔር መንፈስ የሌለበት አስተምሮ ልምድ ያደረጉ፣ ዝሙት እንዲለመድ church ላይ ያደረጉ፣ ሴሰኝነት church ላይ እንዲለመድ ያደረጉ፣ አይናቸውን ሰይጣን ያወረባቸው ዛሬም በቤተ ክርስቲያን ላይ እየተስፋፉና ክርስቶስ ክርስቶስ አይደለም church ላይ ስመጡ የሚሰማው ገንዘብ ገንዘብ፣ ኃጢአት ኃጢአት፣ የእግዚአብሔር ክብር የለም። የእግዚአብሔር ድምፅ የለም። ያውና እያላቸው ነው እግዚአብሔር። ያው ልትገቢ ነው ተዘጋጅ እያለ ነው። ሐሰተኛ አስተማሪዎች መጥተው አትወርሽም። ሐሰተኛ አስተማሪ ምንድን ነው የሚለው? አትወርሽም። በመንፈስ አይደለም የሚያየው፣ በስጋ ስለሚያይ ፍርሃት ነው የሚከትብሽ። የእግዚአብሔር መንፈስ ባንቺ ውስጥ እንዳለ ሳይሆን የሚያስተምርሽ እንደሌለ ነው። እግዚአብሔርን ታላቅነት እያየ መጥተሃል። እስከ ዛሬ እያየሽ መጥተሻል። ትላንትና ከብዙ ሞት አሻግሮሃል። ያ የእስራኤል ሕዝብ ዛሬ አንተ ነህ። እየተመራሽ የመጣሽው አንቺ ነሽ። እግዚአብሔር ወዳለሽ ቅባት፣ እግዚአብሔር ወዳለሽ ክብር፣ እግዚአብሔር ወደ ነገረሽ ህልውና እንዳትገቢ የከለከለ ማንኛውም አስተምሮ ከቤትሽ ይጠረጋል። መንፈሳዊ የእግዚአብሔር ኃይል ባንቺ ውስጥ መቀጣጠል ይጀምራል። ሐሰተኛ አስተማሪዎች ስለ አለባበስ አይናገሩ። ክርስቲያን ራቁትሽ መጣሽ አልመጣሽ ዴንታቸው አይደል። መሪ እውነተኛ አስተማሪ እያንዳንዱን ነገር ያስተካክላል፣ እያንዳንዱን ነገር ይሰራል። የሚገርማችሁ ኤልዛቤል ዛሬ በቤተ ክርስቲያን ተስፋፍታለች። ግልሙትና ተስፋፍቷል። በጣም ሴቶች ተጠበቁ፣ በደንብ ተጠበቁ። ለዝሙት አትቸኩሉ፣ ለግልሙትና አትቸኩሉ፣ ለቅድስና ቸኩሉ። እግዚአብሔር ወዳለበት ቸኩሉ። አንቺ ዛሬ የምትሰሪው ዝሙት ልጆችሽ ላይ ነው ነገ የሚያልፈው፣ ዘር ነው። ክርስቶስን በሕይወትሽ አክብሪ፣ ያከብርሻል እሱ። በጊዜው ከፍ ያደርግሻል እሱ። በጊዜው ቅባቱን በአንቺ ላይ ያፈሳል። ጄኒያስ ዛሬ ከውስጣችሁ የገባውን አስተምሮ በኢየሱስ ስም ይነቀላል። አንቺ ለብዙዎች ታስተምሪያለሽ፣ አንቺ ለምድር ትፈለጊያለሽ። ድገምና አሜን። እንደገና ደግመሽ አሜን። ወንዶችም ሴቶችም ራሳችሁን ጠብቁ። ኤልዛቤል ስትራቴጂዋን በቤተ ክርስቲያን ላይ ነው በደንብ ያሰፋችሁ። በጣም የተነሱትን በጽድቅ የተነሱትን ለመጣል አያችሁ። ሐሰተኛ አስተማሪዎች ሲናገሩ አያፍሩ። ለምን? ማየት አይችሉም። እውር ናቸው። ትላንትና እግዚአብሔር በምድረ በዳ ምንጭ አፍልቆ አጠጥቷቸዋል። መና አውርዶ አብልቷቸዋል። የሚፈልገውትን ምግብ አብልቷቸዋል። ነገር ግን ረሱ። የሐሰት ትምህርት የእግዚአብሔርን ክብር ያስረሳል። የእግዚአብሔርን ጸጋ ያስረሳል። ትላንትና የነበረሽን ቅንነትሽን ያስጥልሻል። ሐሰተኛ አስተማሪዎች ትኩረታቸው ትውልድ እግዚአብሔር ወዳለበት ቦታ እንዳይገቡ። ስትፈራ የእግዚአብሔር ክብር ባንተ ውስጥ አይገለጥም። አያችሁ፣ ሐሰተኛ አስተማሪዎች መጠጥ ቢጠጣ ችግር የለውም ነው የሚሏችሁ። ጠጣ ችግር የለውም። ወደ አፍ የሚገባ አያረክስም፣ የሚወጣ ነው የሚያረክሰው። ቀለል አልልም በል እስቲ ኢየሱስ፣ እስቲ ቀለል አላደርገውም በይ። የወይን ጠጅ ጠጣ ኢየሱስ የወይንን ጠጅን እንደውም መናኛ ነው ያደረገው የሚሉ አስተማሪዎች አሉ። አንደኛ ጢሞቴዎስ ላይ የእግዚአብሔርን ቃል ገብታችሁ ስታነቡ ምዕራፍ 5 ላይ የእግዚአብሔርን ቃል ቁጥር 23 ላይ ስታነቡ ትንሽ የወይን ጠጅ ጠጣ አለው ጢሞቴዎስን። ማን? ጳውሎስ። ለምንድን ነው ጠጣ ያለው? ጢሞቴዎስ በሆድ በሽታ በጣም ይሰቃይ ነበር። በዛን ጊዜ ይሄ ወይን ጠጅ የሚባለው የሆድ በሽታ መድኃኒት ነው። ለተለያየ ለስጋ በሽታ መድኃኒት ነበር። ሲጠጡ ህመማቸው ይተዋቸው ነበር። ልክ እንዳሁኑ ኪኒኒ የጮጋራ በሽታ እንደዛ አይነት መድኃኒት ነበረ እንጂ መጠጥ ጠጡ አይልም። አንደኛ ጢሞቴዎስ ምዕራፍ 3 ላይ የሚጠጣ፣ የሚሰክር፣ ከአንድ ሚስት ውጪ ወደ ሌላ የሚሄድ የቤተ ክርስቲያን መሪ እንዳይሆን፣ የሚሰክር የሚያመነዝር የቤተ ክርስቲያን መሪ መሆን አይችልም። እንግዲህ እንደዚህ የሚያደርጉ የቤተ ክርስቲያን መሪ አይደሉም። የቤተ ክርስቲያን መሪ አይደሉም። ልንገር፣ እነሱ ክርስቶስን ይወክላሉ ካላችሁ አይወክሉም። እነሱ የራሳቸው መሪ ናቸው። ያ ህዝብ የእግዚአብሔርን ድምፅ የማይሰማ ህዝብ ዝም ብሎ ይሄዳል እንጂ እነሱ የቤተ ክርስቲያን መሪ አይደሉም። የሚያመነዝር፣ በሚስቱ ላይ የሚዘሙት፣ የሚጠጣ እሱ ነቢይ አይደለም። ልንገራችሁ፣ ቤተ ክርስቲያንም መሪ መሆን አይችልም እንደ መጽሐፍ ቅዱሳችን። እነሱ የራሳቸው መጽሐፍ ካላቸው በራሳቸው መቀጠል ይችላል። የእግዚአብሔር ቃል ግን እነሱን አያውቃቸውም። ክርስትና ክርስቶስን መስሎ መሄድ ነው። አያችሁ፣ አንተ አንበሳ ሆነ እነዚህ ሐሰተኛ አስተማሪዎች አይጥ ናቸው። ጉድጓድ ውስጥ ነው የሚኖሩት። ወደ ጉድጓድ እየሸሸ እንድትገባ እንደ አይጥ እንድትኖር አንበሳ ሆነ እታች እዛ ጉድጓድ የሚቆፍር አይጥ እንደ አይጥ ሌባ ናት። አያችሁ፣ ሐሰተኛ አስተማሪ እንደዚህ ናቸው፣ ሌባ ናቸው። ሌባ አይጥ ሳታቂ የምትወጂውን ልብስ ነው የምትበላው። የምትወጂውን ልብስ ቤትሽ ገብታ አያችሁ፣ ሐሰተኛ አስተማሪ የምትወደውን ኢየሱስን ነው ከውስጥ የሚወስዱ። ያ የነበረ እሳት ከኢየሱስ ጋር ስትገናኝ መጀመሪያ የነበረሽ የጸሎት መንፈስ፣ መጀመሪያ የነበረሽ revival የት ነው ያለው? የቱ ጋር ነው ያስቀመጥሽው? ዛሬ እንድታነሺ ጌታ ይፈልጋል። ወደ ከነዓን ይዞሽ ሊገባ ጌታ ይፈልጋል። ወደ ከነዓን ክብር ሊያስገባሽ ይፈልጋል። እህቴ ዝቅ ማለት ያንቺ አይደለም። ዝሙት ሰፈር ያንቺ አይደለም። ውድቀት ሰፈር ያንቺ አይደለም። ጭንገፋ ሰፈር ያንቺ አይደለም። ፍርሃት ያንተ አይደለም። ያንተ ያልሆነውን ዛሬ ቦርሳ ውስጥ ሞልተህ ተጨንቀሃል አይደል? ያንተ ያልሆነ ነገር ኮማ ውስጥ ሞልቷል። ዛሬ ከኮማ ውስጥ ገልብጠህ ታወጣለህ። መንፈሳዊ ኮማ ውስጥ መግባት ያለበት የእግዚአብሔር ክብር ነው። እየዘረዘርክ ትጠቀመዋለህ። ይኸውልህ የሐሰት ትምህርት እየዘረዘርክ አትጠቀመውም። በሽታ ነው የሚዘራብህ። እዚህ ጋር ኮላሊት ስትል እዚህ ጋር ጭንቅላት ይላል። መርዝ ነው። ዛሬ ይሄ መርዝ ጠረኩት። ወይኔ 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 ወይኔ! አንቺ እኮ የተጠራሽው እንደ አስቴር እንድትንቀሳቀሽ ነው። በሞገስ እንድትንቀሳቀሽ ነው። ማንም ያልገባበት እንድትገቢ ነው የተጠራሽው። አየሽ፣ እውነተኛ የእግዚአብሔር ክብር ሞገሳም ያደርጋል። ያልገባበት እንድትገባ ያደርጋል። የተያዘብህ ተጨማደደ ነገር የተያዘ እንዴት አይያዝም? ሁሉንም እየሰማ ዛሬ በኢየሱስ ክርስቶስ ስም የሰማሃቸውን ያንተ ያልሆኑትን የሐሰትን ትምህርት ዛሬ ከቤት በመንፈስ ቅዱስ መጥረጊያ ይጠረጋል። አንተ አትቀርም፣ አታመጽም፣ ድንጋይ አታነሳም። የገባብህ አመጽ ይወድቃል። እግዚአብሔር ላይ ደፍረሽ አትናገሪም፣ አታጉረመርሚም። ዛሬ ይሄን ሐሰት ትምህርት አውልቀ ወደ ነገረ ክብር ትገሰግሳለህ። ተቀደሱ ለእግዚአብሔር፣ ተቀደሺ። ኢየሱስ ጌታ ነው። ስትቀደሺ ልጆችሽ ነገ ይቀደሳሉ። ስትቀደስ ነገ ልጆች ይቀደሳሉ። ዛሬ ምንገስጻቸው የዘር መርገም ይሰበር፣ የአባት መርገም እነሱ ያደረጉት ኃጢአት እኮ ነው የተከተለ ዛሬ ያስቸገረ። አንተ ልጆች ላይ እንዳታስከትል፣ ልጆች ላይ ጽድቅን አስከትል፣ ልጆች ላይ ቅድስናን አስከትል፣ በረከትን አስከትል፣ እግዚአብሔርን መፍራት አስከትል። ከዚህ በኋላ ወርሳለሁ ካልሽ ትወርሻለሽ። መጽሐፍ ቅዱስ ሲናገር በአንደበት ቃል ተይዘሃል፣ ተጠምደሃል። ጻድቅ የተናገረውን እሱን ይወርሳል፣ በዛም ይጠመዳል። ከዚህ በኋላ እንዳትገቢ እንደዚህ አይነት ነገር ውስጥ ብሎ ነው ኢየሱስ የሸኛት። አትድገመው። ትላንትና ዋሽተሻል፣ ዛሬ አትድገሚ። ትላንትና ሐሜት ስለ እህትሽ አውርተሻል፣ ዛሬ አትድገሚው። ያንቺ ስላልሆነ፣ ስለማይመጥንሽ፣ ሰፈርሽ እዛ ስላልሆነ፣ መንደርሽ እዛ አካባቢ ስላልሆነ የእግዚአብሔርን ክብር አጥብቃችሁ ያዙ። የእግዚአብሔርን ጽድቅ አጥብቃችሁ ያዙ። ክብሩ በዛን ጊዜ በቤታችሁ ላይ ይገለጣል። ኃይሉ የዛን ጊዜ በሕይወታችሁ ላይ ይገለጣል። ማንም መቋቋም እስከማይችል ድረስ ኃይል በእናንተ ላይ ይመጣል። ስንቶቻችሁ መጀመር ትጀምራላችሁ? ሃሌሉያ ሃሌሉያ! ኢየሱስ ጌታ። ጌታ ተናግሮሽ ነገር አውርቶሻል። ጌታ ግን ዘግይተሻል። ብዙ ነገር ተናግሯችኋል አይደል? ዘገያችሁ አይደለ? ዛሬ ግን ጉዞ ትጀምራላችሁ። ጉዞ ከየት ይጀምራል? ከጉልበት ምን ከማለት ከመንበርከክ። እሳት ይነዳል። ይሄ እሳት ይዞ ይወረውርሻል። እሳት የሚነድለት ሰው ወደ ኋላ አይደለም የሚሄደው፣ ወደፊት ነው የሚሄደው። አያችሁ፣ ዛሬ የሐሰት ትምህርት ታወጣለህ። የሆነ ራእይ ይታይሃል። የሆነ መገለጥ ይታይሃል። የሆነ ነገር ከፊት ይነዳል። ይሄ የሚነዳው ወደፊት ያሮጣሃል። ጃኒያ ሩዳና ማዣላማስ ሮዳስ። ይሄ እሳት መርምረህ እንድትቀበል ያደርጋል። መርምረህ እንድትሰማ ያደርጋል። ማን እውነተኛ ነው ብለህ እንድትመረምር ያሳያል። ማሳየት ብቻ አይደለም፣ አንተም አስተማሪ እንድትሆን ያደርጋል። ጃኒያስ እስቲ አሜን። ዛሬ ይሄ እሳት ይመጣብሻል። ይሄ ክብር ይመጣብሻል። የጠፋው እሳት መቀጣጠል ይጀምራል። የጠፋው ራእይ መቀጣጠል ይጀምራል። የጠፋው እምነት እንደገና ይመጣል። የጠፋው ድፍረትሽ እንደገና ይመጣል፣ ይመጣል፣ ይመጣል። እሳቱ በክብር ይመጣል። ኃይሉ በክብር ይመጣል። መገለጡ በክብር ይመጣል። እስቲ ኢየሱስ ያድናል በሉ። እስቲ ዛሬ በዚህ ክብር ትንቀሳቀሳላችሁ። አሜን ነው ወይ? ድገሙና አሜን በሉ። ዛሬ ጌታ ይህንን ቃል ሲናገር ሕዝቤ እኔ ላይ ድንጋይ እንዳያነሳ ብሎ ነው። ሰማ፣ ድንጋይ እንዳታነሳበትም። የእስራኤል ሕዝብ አመፀኛውን አስተማሪ፣ የሐሰት አስተማሪ ሲሰማ እግዚአብሔር ላይ ድንጋይ አነሳ። ሰማ፣ ለምን ግብፅ ሀገር ብንኖር ይሻለናል፣ እዛ ብንሞት ይሻላል። አያችሁ፣ የሐሰተኛ አስተማሪ የትላንትናውን የገለሞትከውን ነው የሚያሳስብ። ያን ዝሙት ጋር ነው ስታያቸው ራሱ አክታቸው ራሱ የዝሙት መንፈስ አለ። ሴሰኝነት ገለበጥኩ ከቤተ ክርስቲያን እንደ ሟርተኛ። እኔ አንድ ትላንትና በጣም ተናደድኩት። Social media ላይ እንደ የሆኑ ዘማሪዎች ናቸው ሟርተኛ ነው የሚመስሉት። ምንድን ነው? እግዚአብሔር እኮ አይቀበለውም እንደዚህ አይነት አምልኮ። ሟርተኛ በቃ እንዴት እንደሚያደርጋቸው ዘንዶ ነው ያለባቸው። እውነት ነው የምላችሁ፣ እግዚአብሔር መንፈስ ቅዱስ በጣም በውስጥ የተቆጣ፣ እግዚአብሔር የሌለበት አምልኮ፣ እግዚአብሔር የሌለበት ሩጫ፣ እግዚአብሔር የሌለበት ስብከት፣ ዋይታ ያለበት ብሎ የተሰበረ ይሁን። ምንም እኮ ህይወት ላይ ምንም ነገር አይመጋ ጋ ሪትሙ ብቻ ይመታል። ከዛን አንተም ዘለ ዘለ ትገባ ለቤት ስገባ ምን ነው በሞትኩ፣ ምን ነው ባልኖር፣ በዚህቺ ምድር ደብራኛል። እግዚአብሔር ግን ለምንድን ነው ለእኔ ማትመጣው? አያችሁ፣ የሐሰተኛ አስተማሪ ምሬት ነው በቤታችሁ ላይ የሚያመጣው። ይህ መንፈስ ይመታ። ድራማ፣ ይህ አስተምሮ በኢየሱስ ስም ይገልበጥ፣ ይገልበጥ። ሌብነት፣ ወንበዴነት፣ ፌከኞች፣ ተኩላዎች ተኳኩሎ ወጥቶ የህዝቡን ጸጉር የሚልጩ ጸጋ የሚልጩ፣ ገንዘብም የሚልጩ፣ ህይወት የሚልጩ፣ ባዶ ደሊላ መንፈስ የተመታ ይሆን በኢየሱስ ስም ይመታ፣ በኢየሱስ ስም ይጠረግ።
ይኸውላችሁ ሐሰተኛ አስተማሪዎች ይኸው ማሰት ብቻ አይደል፣ ደሊላ መንፈስ አለ። እያባበሉ ነው የሚከቱ። ተጠንቀቁ፣ ተጠንቀቁ። ኢየሱስ ጌታ serious ለጽድቅ ለቅድስና serious ሁኚ። ምንድን ነው ጨክነሽ ውጭ። ኢየሱስ ያድናል። እዩ ጋር ከቀድሞ በፊት አይኗን ተኳኳለች። አይኗ ላይ ነው ያለው ኤልዛቤል መንፈሷ። እግዚአብሔር ይገልብጣት።
ገለበጣት። እዩ ዞር ብሎም አልተመለከተም።
በድፍረት የሚንቀሳቀስ ጴንጤ እየገለበጠ ይሄዳል፣
እየገለበጠ ይወርሳል፣ እየገለበጠ ለምድሪቱ መድኃኒት ይሆናል። አንቺ የመፍትሄ ሴት ነሽ፣ አሜን በይ። አንቺ ትፈለጊያለሽ፣ አሜን በይ። ካባሽን ለብሰሽ ትንቀሳቀሻለሽ። የጽድቅ ካባ ለብሰሽ ትንቀሳቀሻለሽ። እግዚአብሔር ያለሽን ለብሰሽ ትንቀሳቀሻለሽ። እግዚአብሔር ወደ ነገረሽ ክብር ትገቢያለሽ።
ይህንን ካገለገልኩ በኋላ ብዙ ልጆቼ ላይ እሳትን አዘንባለሁ አለኝ ጌታ።
አሃ ወደዛ ከነዓን እንዲገሰግሱ አደርጋለሁ አለኝ።
ዣዳላባጄኒያስ ሪማጃና ሞዣላባስ ኢየሱስ ሃሌሉያ። ከዚህ ቃል በኋላ ጌታ ተናግሮኛል። ይህንን ድምፅ ካስተላለሽ በኋላ ሕዝቤን ወደ መንፈስ ከነዓን እንዲገቡ አደርጋለሁ።
ድፍረትን በውስጣቸው ላይ እከታለሁ። እምነትን በውስጣቸው ላይ እከታለሁ። በውስጣቸው የገባውን ቆሻሻ አወጣለሁ፣ አወጣዋለሁ።
እንደ ሌላ ሰው ነው የምትለወጠው።
እንደ ሌላ ሰው ትቀየራለህ። አመፀኞች አያገኙህም፣ ሌቦች አያገኙሽም። በኢየሱስ ደም አሸንፈሽ ትሄጃለሽ። እንደ አንበሳ በእምነት አሸንፈሽ ትሄጃለሽ።
ዛሬ የእግዚአብሔር ክብር ይምጣ። የእግዚአብሔር ኃይል በእናንተ ላይ ይምጣ። ዛሬ በኢየሱስ ስም በኃይል ይመጣል፣ በስልጣን ይመጣል። እስክትደነቁ ድረስ እግዚአብሔር ያጥለቀልቃችኋል።